السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ይብዛ። ዛሬ ኤምባሲ እየሄድኩ ነው። የምትፈልጉት ጥያቄ ካለ ኢንሻአላህ comment ጻፉልኝ፣ እጠይቅላችኋለሁ። አሁን ይኸው መንገድ ላይ ነኝ፣ ኤምባሲ እየሄድኩኝ። እስኪ ቅናሽ በሉ። የሚሄድበት ምክንያት ደግሞ ፓስፖርት ከሰጠው 3 ወር ከ10 ቀን እንደዚያ ይሆነኛል። ያው ለምንድን ነው የቀረው ብዬ ልጠይቃቸው ነው። ምን እንደሚሉ አላውቅም። ብቻ ይኸው ገና መንገድ ላይ ነኝ የሄድኩኝ። ኢንሻአላህ እስኪ ያለውን ሁኔታ አጣርቼ እነግራችኋለሁ። Comment ጻፉ የምትፈልጉትን ነገር ኢንሻአላህ ጠይቅላችኋለሁ ማለት ነው። እንግዲህ ጠሪቁ ይህን ይመስላል። መንገዱ ይህን ይመስላል። የሪያድ ሬስ ገጠራማ ነው እና ኢንሻአላህ እየሄድኩ ነው። ግን በጣም ያሳዝናል። በ2 ወር ይመጣን እያሉ 3 ወር ከምናምን ሲያድር በጣም ነው የሚያሳዝነው። በህዝብ ላይ ሁልጊዜ እየተጫወቱ እንደዚህ እኛን እንትን ይሉናል፣ ብራችንን ያስወጡናል ማለት ነው። ብቻ እንግዲህ ፈጣሪ ያለው ነው የሚሆነው። አሁን ደግሞ ዛሬ አናስተናግድም ብለው እንዳይመልሱ ነው የፈራሁት። ያው ተስፋ አልቆረጥኩም፣ ሄጄ ነው ብዬ ነው። በፌስቡክ ተከታታይ ያሉ፣ በፌስቡክ ግን እስካሁን ድረስ አልወጣም የኔ ስም። እስኪ ምን እንደሚሉ ራሱ አላውቅም። አላህ ይስቱር በስ። ዛሬ ሐሙስ ስለ ፓስፖርት ያስተናግዱ ያስተናግዱ አላውቅም። ዝም ብዬ ነው የምመጣው። እንግዲህ እስኪ አላህ ያውቃል። ተስፋ አልቆረጥኩም። ይኸው መንገዱ እንግዲህ ይህን ይመስላል። የሪያድ መንገድ ያው የምታውቁት ካላችሁ የመንገድ አስታውሱ እና ኢንሻአላህ ሙሉ መረጃውን ማታ ይዤ በተመቸ ሰዓት ይዤላችሁ እመጣለሁ። አሁን ያለበት ሁኔታ አጣራላችኋለሁ። መሄድ የምትፈልጉ፣ ፓስፖርት ማውጣት የምትፈልጉ ጠይቁኝ በ comment፣ ኢንሻአላህ መልሳለሁ። ያው እንግዲህ ችግር ነው በጣም። ሰው ሀገር ልሂድ ገንዘብ ከፍዬ ላለ የሁሉ ስቃይ የሁሉ እንግልት በጣም ነው የሚያሳዝነው። እስከ መቼ ነው እንደዚህ ብለን፣ እስከ መቼ እንደዚህ ሆኖ በጣም ነው የሚያሳዝነው። ራሱ እንቅልፍ አልተኛውም ጭራሽ፣ እየጠበቅኩ ወረፋ እንዳይሆን ብዬ እንቅልፍ አልተኛውም። አላህ ይስጥር እንግዲህ። እና ይህን ይመስላል መንገዱ። ገና እየሄድኩኝ ነው። ያው ፈጅርን ሱቢን ሰግጄ ቁጭ አልኩ፣ አልተኛውም፣ መጣልኝ። ከዚያ አሁን ደግሞ የሚከፍቱ ሰዓት 8 ወይም ሰዓት 9 መሰለኝ። ምን እንደሚሆን አላውቅም። ይኸው መንገዱ ይህን ይመስላል። ያው ጠዋትም ስለሆነ ብዙም አይበይንም አችኋለሁ። ይህን ይመስላል። መንገዱ እንግዲህ ኢንሻአላህ ደግሞ እዛ አጣራለሁ የፓስፖርት ጉዳይ ኤምባሲ ሁሉንም ነገር ኢንሻአላህ አጣርቼ እመጣለሁ። ምክንያቱም ሰው ገንዘቡን እየከፈለ እየሄደ አንድ እልባት ከሌለው በጣም ያሳዝናል። እና ደርሰሻን አትቀርጭ እየተባልኩ ነው።
እና ኢንሻአላህ እየደረስኩኝ ነው። ደህና ሁኑ። Bye bye። ኢንሻአላህ ሙሉ መረጃውን ማታ ጠብቁ ኢንሻአላህ። ኢንሻአላህ ይህን ይመስላል እንግዲህ። አይ አይፈቀድም እንዴ? አይፈቀድም አይደል? ስም እሺ።